Naseeha Islamic Media. Naseeha Islamic Media. Subscribe.
ኢንሻአላሁ ተዓላ ድምጽ የሚሰማ ከሆነ share share አድርጉት። ባረከላሁ ፊኩም። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ መን በዐሰሁ ላሁ ረሕመተን ሊልዓለሚን ወዐላ አሊሂ ወሰሕቢሂ አጅማዒን። ዛሬ ኢንሻአላሁ ተዓላ عن جواز البكاء على الميت በሞተ ሰው ላይ ማልቀስ ስለመፈቀዱና ስለመቻሉ፣ ما لم يكن عن جزع وتسخط የመበሰጫጨት የመደንገጥና ለምን ሞተብኝ የሚል ጥላቻ ቁጣ ሳይቀላቀልበት መሞቱ ብቻ አሳዝኖት እንባ ቢፈስ የሚቻል መሆኑን የሚያስተምረን ደርስ ይሆናል። አነስ ብኑ ማሊክ የነቢዩ ዓለይሂ ሰላቱ ወሰላም አገልጋይ የነበሩት ሲዘግቡልና ሲያወሩ ምን ይላሉ? ደኸልና ዓላ አቢ ሰይፍል ቀይኒ፣ አቢ ሰይፍል ቀይን የሚባል ሰው ጋር ገባን ይላል። አቡ ሰይፍል ቀይን የሚባለው ወካነ ዚረን ለኢብራሂም ዓለይሂ ሰላም፣ የነቢያችን ልጅ ኢብራሂም የሚባል ነበረ፣ በህፃነቱ የሞተ። ኢብራሂምን ታጠባው የነበረችው ሴት ባል አቡ ሰይፍል ቀይስ ይባላል። ማነው? አቡ ሰይፍል ቀይን ማለት ነው ይባል ነበርና እሱ ቤት ገባን። ፈአኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ያዙ ኢብራሂመ ኢብራሂምን ቅብል ላሉና ፈቀበለሁ ሳም ሳም አደረጉት ልጃቸውን ኢብራሂምን። ወሸመሁ የልጅ ጠረን በጣም ደስ ይላል እና ማሸተቱትም። ثم دخلنا عليه بعد ذلك ከዚያ በኋላ ሌላ ጊዜ ደግሞ ገባን አሁንም ይላል። ወኢብራሂሙ የጁዱ ቢነፍሲሂ አጋጣሚ ኢብራሂም ነፍሱ ልውጣ ልግባ እያለች ጣረሞት ላይ ነበረ ያለው። ፈጀዓለት ዓይና ረሱልላህ ሰለላሁ ዐለይሂ ወሰለም ተድሪፋን የነቢያችን ዐለይሂ ሰላቱ ወሰላም አይኖች እንባቸውን ያነቡትና ያፈሱት ጀመረ። ያንን እንባ ሲያይ አብዱራህማን ብኑ ዐውፍ የተባለ ሶሐቢ ነበርና ያ ረሱላላህ አላቸው፣ ወአንት አንቱም ታለቅሳለሁ እንዴ? ከአንቱም እንባ እንደዚህ ይፈሳል እንዴ? ጉድ ነውሳ አላቸው። ያው ማልቀስ አይቻልም ወየው ማለት ክልክል ነው መባል ነው እሱ የሚያውቀው። አሁን ረሱል ዓለይሂ ሰላቱ ወሰላም ሲያለቅሱ ሲያያቸው ግራ ተጋባ እና አንቱም ያ ረሱላላህ አላቸው። ይህም በሚላቸው ሰዓት ፈቃለ ረሱል ሰለላሁ ዐለይሂ ወሰለም የሚቀጥለውን አሉ። ምን አሉ? የብነ ዐውፊን አሉት። አንተ የዐውፍ ልጅ ሆይ ማለት ነው። አንተ የዐውፍ ልጅ ሆይ ኢነሃ ረሕመህ ይቺ እየፈሰሰች የምታያት እንባ እዝነት እኮ ናት አሉት። ثم أتبعها بأخرى ሌላም እንባ ደግሞ ቀጠለ አስከተሉባት ማለት ነው። ثم أتبعها አስከተሏት بأخرى በሌላ እንባ። ፈቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የሚቀጥለውን አሉ፣ ኢነ العين تدمع والقلب يحزن ولا نقول إلا ما يرضي ربنا። አይን ያነባል፣ አይን ታነባለች፣ ቀልብ ያዝናል፣ አላህን የሚያስወድድ ነገር እንጂ ከዛ ያለፈ መጥፎ ነገር አንናገርም። ልጅ ሞተብኝ ብዬ ቤተሰብ ሞተብን ብለን አላህ የሚጠላውን ነገር አንናገርም። አምባችን ግን ይፈሳል፣ እዝነት ነው። ቀልባችን ያዝናል፣ ማዘኛ ቦታ ነው አሉ። ወኢና ሊፊራቅከ ያ ኢብራሂም ለመሕዙኑን አሉ። ኢብራሂም ልጄ ሆይ አሉ፣ አንተ ከኛ በመለየትህ ሐዘን ላይ ነው ያለነው፣ ሐዘን ተሰምቶናል። ነገር ግን የአላህን ቀደር የአላህን ውሳኔ መቀበል የግድ ነውና ተቀብለናል አሉ። አኽረጀሁ ቡኻሪ። ይሄ ሐዲስ ምንድነው የሚያሳየው? እንባ መፍሰስ አልተከለከለም። የተከለከለው ያዙ ይልቀቁኝ፣ አካኪ ዘራፍ፣ ልብን መውገር፣ ልብስን መቅደድ፣ ራስን መላጨት፣ ወዘተ የመሳሰሉ ነገሮች ናቸው የተከለከሉት እንጂ እናት አባት ሞተ፣ ልጅ ሞተ፣ ባለቤት ሞተች፣ ምን ሞተ፣ እንባ መፍሰስማ እዝነት ነው። አራሂሙን የርሐሙሁም ራህማን በሌላ በኩል ተዘግቧል። አዛኞችን አላህ ያዝንላቸዋል። መላ የርሐሙ ላ ዩርሐም፣ ለሰዎች የማያዝን ለእርሱም አይታዘንለትም። ارحموا من في الأرض يرحمكم من في السماء፣ በምድር ላሉ ሰዎች እዘኑ አላህ سبحانه وتعالى ያዝንላችኋልና ነው። ኡሳማ እብኑ ዘይድ ደግሞ حب رسول الله وابن حبه የሚባለው የሚዘግብልን ሐዲስ አለ። አንድ ጊዜ ይላል أرسلت بنت النبي صلى الله عليه وسلم إن ابني قد احتضر فاشهرنا፣ ልጄ ሊሞት ጣረሞት ላይ ነውና ተሎ ድረሱልኝ يا رسول الله ብላ አንድ ልጃቸው ላከችባቸው ረሱሉን عليه الصلاة والسلام። ነቢዩ عليه الصلاة والسلام መልእክተኛው መጥቶ ሲነግራቸው فأرسل يقرئ السلام ويقول إن لله ما أخذ وله ما أعطى፣ ተመለስና ንገራት አሉ። በቅድሚያ السلام عليكم ورحمة الله ብለውሻል በላት። በመቀጠል ለአላህ መስጠትም መውሰድም መብቱ ነው። ልጅ ሰጠሽ አልሐምዱሊላህ፣ ሲፈልግ ወስደዋለሁ ካለ መብቱ ነው ብለህ ንገራት። ወኩሉ ሸይን ዐንደሁ ቢአጀል ሙሰማ፣ ማንኛውም ነገር በቀኑ ነው የሚሞተው። ያለ ቀኑ የሚሞት ነገር ስለሌለ ገዳዩም አላህ ነው፣ ሰጩም አላህ ነው። በዚህ ላይ አካኪ ዘራፍ የሚባል ነገር ለምን የሚባል ጥያቄ የለውም ብለህ አስረዳት ብለው ላኩት። ከሷ የሚጠበቀው ፈልተስቢር ወልተሕተሲብ፣ ሶብር ማድረግ ትዕግስት ማድረግና ያጋጠማትን ሙሲባ ከአላህ አጅር እንድታገኝበት ለአላህ መስጠት ነው ያለባት እንጂ ከዚህ ያለፈ ሌላ ነገር ማድረግ የለባትም። እኔም አሁን ለመምጣት የምችልበት ሰዓት ላይ አይደለሁም ብለው ላኩ። ያ መልእክተኛ ሄዶ ሲነግራት ካልተመቻቸውማ እሺ ትላለች ተብሎ ነበር የተጠበቀው። فأرسلت تقسم عليه ليأتينها፣ ወላሂ ዛሬ ረሱል عليه الصلاة والسلام መምጣት አለባቸው፣ ምንም ጥያቄ የለውም የመምጣታቸው ጉዳይ። ስለዚህ እንዲመጡ በመሐላ ነው አጥብቄ የምነግርህ አለችው መልእክተኛው። ያ ሰው እየመጣና ለነብዩ عليه الصلاة والسلام ሶሃቦች በተሰበሰቡበት ቦታ ነገራቸው። መምጣት አለብህ ብላ መሐላዋን ምላለች ልጅዎት እና ተሎ ይሄዱላት አላቸው። እንግዲህ ካመረረችማ ምን አደርጋለሁ ብለው ፈቃመ ነብያችን ከተቀመጡበት ተነሱ። አብሯቸው ሰዕድ ብኑ ዑባዳ፣ ሙዓዝ ብኑ ጀበል፣ ኡበይ ብኑ ካዕብ፣ ዘይድ ብኑ ሳቢት እኒህ በጣም ታዋቂ ዓሊሞችና ሶሃቦች ባሉበት ነበርና አብረው ወጡ። ወሪጃሉን አለ እንደው ሌሎችም ስማቸውን ያልጠቀስኳቸው ብዙ ወንዶች አሉ። አብረው ከረሱል عليه الصلاة والسلام ጋር አጅበው ወደ የት? ወደ ነብያችን ልጅ ቤት ወደ ዘይነብ ቤት ሄዱ። ልክ ቤት እንደገቡ ፈሩፊዓ ኢለ ነብይ ሰለላሁ ዐለይሂ ወሰለም አሰብዩ፣ ያ ሩህ ሊወጣ ጣረሞት ላይ ያለው የልጃቸው ልጅ አንስተው ሰጧቸው። እንኩ እስቲ እንደው ደባብሱት ተብለው ማለት ነው። ፈአቅዓደሁ ፊ ሕጅሪህ፣ ነብዩ عليه الصلاة والسلام አቀፉት እጭናቸው ላይ። ወነፍሱሁ ተቃዕቃዑ፣ ልቡ ዱጭ ዱጭ ትላለች። ሰው ሊሞት ሲል ልቡ ዱጭ ዱጭ ያው ይዘላል ማለት ነው። ልቡ ይዘል ነበረ። ያንን ትግል ሲያዩ በሞት ላይ ያለ ሰው በጣም ነው የሚያሳዝነው። ያንን ነገር ሲያዩ ህፃን ልጅ ነው፣ በዛ ላይ የጣረሞት ጉዳይ ነው። በሚያዩበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም እንባቸው መቆጣጠር አልቻሉም። ፈፋደት ዐይናሁ ሰለላሁ ዐለይሂ ወሰለም፣ የነብያችን አይኖቻቸው እንባ በእንባ ጎረፉ። ከዛ ሰዕድ የተባለው ሶሐቢ ሰዕድ ብኑ ዑባዳ ያ ረሱላላህ ማ ሃዛ አላቸው። አረ ይሄ እንባ ምንድን ነው አላቸው። ቃለ ሃዚሂ ረሕመቱን አሉት። ይችማ እዝነት ናት፣ የማዘን ምልክት ነች አሉት። ጀዐለሃ አላሁ ፊ ቁሉቢ መን ሻአ ሚን ዒባዲህ፣ ከባሮቹ መካከል እፈለገበት ቦታ ላይ እፈለገበት ሰው ልብ ላይ ያስቀመጣት የእዝነት መገለጫ ነች አሉት። ወኢነማ የርሐሙ ላሁ ሚን ዒባዲህ አሩሐማ፣ አላህ ከባሮቹ የሚያዝንላቸው አዛኞቹን ነው። አዝነህም ባፈሰሰህ ማለት ለአንተም አላህ ያዝንልሃል። ጨካኝ ከሆንክ ይጨከንብሃል ነገር ነው የሚያሳየው። ይህን ሲሉ መለሱ። ስለዚህ ያው የሚያሳዝነን ሰው አሳዝኖን በሞት ሰዓት ብናለቃቅስ እንባ ቢወጣን እንደ ሸሪዓ ክልክልነት የለውም። የተከለከለው እንደዚህ ያለው ሰው የአገሩ ንጉስ የአገሩ ምንድን እየተባለ የሚለፈለፈውንና የሚጮኸውንና ወንድ ሴት ተቀላቅሎ እንደ ጭፈራ የሚጨፍረውን እንጂ በዝነት መልኩ እንባ መፍሰስ አልተከለከለም። እንደውም የማዘን ምልክት ስለሆነ ለአዛኞች ደግሞ አላህ ስለሚያዝን ይወደድ ይሆናል እንጂ የሚጠላ ነገር የለውም ነው። ስለዚህ በጥቅሉ ያለመበሳጨት፣ ለምን ይሄ መከራ እኔ ጋር ደረሰ ብለን ያለመቀየም፣ በማዘን ብቻ የምናለቅሰው ለቅሶ የሚፈቀድ ነው፣ የሚከለከል ነገር የለውም ነው። ለሞተ ሰው እንባ መፍሰስ የማዘን ምልክት ነው። ሐዘን ደግሞ ተፈጥሯዊ ባህሪያችን ነው። ባጋጠመን ሙሲባ ሐዘን ላይ ማዘን ችግር የለውም። አላህም በዛ ነገር አይይዘንም። ባይሆን ለምን ሆነ ብለን ቀደር ጋር መጋጨት የለብንም። ለምን ሞተ ብለን፣ ለምን ታመመ ብለን፣ ለምን ታመምን ብለን መበሳጨት የለብንም። ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ኢብራሂም ሲሞትም ሆነ የልጃቸው ልጅ ሲሞት ይሄው አልቅሰዋልና ነው። ኢማናቸው ጠንከር ባለ መልኩ ቀደርን ሳይቃወሙ አላህን የሚያስቀይም ነገር መቼም አንናገርም፣ ግን አዝነናል። ማዘን ተፈጥሯዊ ባህሪም ስለሆነ እዝነት አልተከለከለም ብለው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው እንባቸው ፈሶ ታይቷልና በዚህ መልኩ እንባ ቢወጣ የሚያመጣው ችግር የለም ይለናል። የዛሬው ደርስ እንግዲህ ባጭሩ ይሄን ይመስላል። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته. بارك الله فيكم. Share አድርጉት። ትምህርቱን share ከማድረግ ወደ ኋላ አትበሉ። ይሄ ትምህርት የትኛውን ቦታ ደርሶ በዚህ ትምህርት የተጠቀመ ሁሉ ለእናንተ አጅሩ ተሳታፊ ትሆናላችሁ። بارك الله فيكم። ታላችሁ ይሰማል። الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين وعلى آله وصحبه أجمعين. إخوتي في الله، مرة أخرى السلام عليكم ورحمة الله وبركاته. በመቀጠልም ዛሬ إن شاء الله تعالى ثواب الصبر على موت الأولاد፣ ልጅ በመሞት ምክንያት ትዕግስት ያደረጉ ሰዎች የሚያገኙት ጥቅም፣ የሚያገኙት አጅር፣ የሚያገኙት ሚንዳ ከአላህ Subhanahu Wa Ta'ala በኩል ከፍና ላቅ ያለ ነው። ይህንን በተመለከተ አንድ ሁለት ሐዲሶችን እናያለን። عن أنس رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: ما من الناس مسلم يموت له ثلاثة من الولد لم يبلغوا الحنث إلا أدخله الله الجنة بفضل رحمته إياهم. አነስ ብኑ ማሊክ ስራውን አላህ ይውደድለትና ነቢዩ ዓለይሂ ሰላቱ ወሰላም የሚቀጥለውን ተናግረዋል ሰምቻለሁ ይለናል። ማ ሚነ ናሲ ሙስሊሙን፣ ከሰዎች ውስጥ ሙስሊም አይኖርም አሉ። ያ ሙስሊም ምን አይነት ሙስሊም ነው? የሙቱ ለሁ ሰላሰቱ ሚነል ወለድ፣ ከልጆቹ መካከል ሶስት ልጆች የሚሞቱበት ሰው ሙስሊም የሆነ አይኖርም። እነዚያ ሶስት ልጆች ደግሞ ለም የብሉጉል ሒንሰ፣ አቅመ አዳም አቅመ ሔዋን ያልደረሱ የሆኑ ልጆች የሚሞቱበት ሙስሊም የሆነ ሰው አይኖርም። ኢላ አድኸለሁ ላሁ ልጀና፣ አላህ ጀነት የሚያስገባው ቢሆን እንጂ፣ ቢፈድሊ ረሕመቲህ እያሁም፣ ለነዚያ ልጆች አላህ በማዘኑ ትሩፋት ወላጆች ለጀነት ይበቃሉ። ሶስት ልጅ ሙቶበት አንድ ሙስሊም አይገኝም ከሰው መካከል። በእነዚያ ልጆች ሳቢያ ምክንያት ወላጆችን አላህ ጀነትን የወፈቃቸውና የሰጣቸው ቢሆን እንጂ ነው የሚሉት። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يموت لأحد من المسلمين ثلاثة من الولد فتمسه النار إلا تحلة القسم. سبحان الله። አቡ ሁረይራም ልክ እንደ አነስ ዘገባ ተመሳሳይ ሐዲስ ነው ያመጡት። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰማሁ ይላሉ። ላ የሙቱ ሊአሐድ ሚነ ሙስሊሚን፣ ከሙስሊሞች መካከል ለአንድ ሰው አይሞቱበትም። ሰላሰቱ ሚነል ወለድ፣ ከልጆች ሶስት ልጆች አይሞቱበትም። ከዚያም እሳት ይነካው ዘንድ ምናልባት ኢላ ተሒለተል ቀሰም፣ ለመሐላ ያክል ቢሆን እንጂ። ወኢን ሚንኩም ኢላ ዋሪዱሃ ይላል አላህ። ከእናንተ ከሙስሊሞች ከእናንተ ከሰዎች በሲራጥ የማያልፍ የለም ይላል። ሲራጥ ደግሞ በጀሃነም በላይ የተጋደመች፣ ከስለት የሳለች፣ ከጭራ የቀጠነች ጉዞ ነች። ሲራጥ ሲራጥ ነች። በዛ የማያልፍ የለም ስላለ አላህ ያው ቃሉን እውን ለማድረግ ሊያልፍ ይችላል በዛ በሲራጥ ላይ። ነገር ግን ቅጣት የሚባል ነገር አያገኘውም። ምን አይነት ሰው? ከልጆች ሶስት የቀበረ። ሶስተኛው ሐዲስ ሐዲሱ አቢ ሰዒድ ኹድሪ ነው። እሱንም እንየው። عن أبي سعيد رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: أيما امرأة مات لها ثلاثة من الولد كانوا لها حجابا من النار. قالت امرأة: واثنان يا رسول الله؟ قال: واثنان. أخرجه البخاري. የመጀመሪያው ሐዲስ ቡኻሪ ነው። የአሁኑም ቡኻሪ ነው። መካከለኛው የአቡ ሁረይራ ዘገባ ትርሚዚን የዘገቡት። ሐዲሶቹ ሁሉም ሶሒህ ናቸው። መልእክታቸውም ተመሳሳይ ነው። የአሁኑ የመጨረሻው ትንሽ ለየት የሚልበት አለ። ምንድነው የሚለው? የአላህ መልእክተኛ ሲናገሩ ሰማሁ። ማንኛውም ሴት አሉ። አሁን ላይ ደግሞ ቅድም ማንኛውም ሙስሊም ነበር ያሉት፣ ወንድሁን ሴት አልገለጸም። ማንኛውም ነው። አሁን ላይ ደግሞ አዩመ ምርአቲን፣ ማንኛውም ሴት አሉ፣ ማተለሃ ለእርሷ የሞተላት ነው የሚሉት። አይገርምም? የሞተባት አይደለም። ማተለሃ የሞተላት፣ ሰላሰቱ ሚነል ወለድ፣ ከልጅ ሶስት የሞተላት አትኖርም ወይም የሞተላት ካኑ ለሃ ሒጃበን፣ ለእርሷ ከእሳት መከላከያ መጋረጃ ይሆኑላታል። ካኑ ለሃ ሒጃበን ሚነናር፣ እሳት እንዳይነካት መከላከያ መጋረጃ ይሆኑላታል። ሶስት ልጆች የሞቱባት ብለው ነብያችን ተናገሩ። አጋጣሚ እዛው አካባቢ የምትሰማ ሴት ነበረችና ወስናኒ አለች። ሁለትስ ቢሆን አለች። ሁለት ልጅ ቢሞትባትስ ይሄን እድል አታገኘውም ምን እንደ ማለት ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም ወስናኒ አሉ። ሁለትም ቢሆን ሁለትም ልጅ ቢሆን ከሞተባት ከእሳት መከላከያ መጋረጃ ይሆኑላታል። ለልጆቹ አላህ ከማዘኑ የተነሳ ለወላጆችም ይህን እድል ይሰጣቸዋል ማለት ነው። ልጆቹ ወንጀል የለባቸውም፣ ንጹህ ናቸው። አቅመ አዳም ያልደረሱ ተብለዋል። አቅመ አዳምና አቅመ ሔዋን ያልደረሱ ልጆች ወንጀል የለባቸውም፣ ንጹህ ናቸው። በእነሱ ሳቢያ ወላጆቻቸውም ሶብር ካደረጉ፣ ትዕግስት አድርገው ዋጥ አድርገው ይሄን መከራ ከተቋቋሙና ከቻሉት ይሄን አጅር ያገኛሉ ነው። የልጅን ነገር ያው ልጅ የወለደ ይወቀው፣ ከአላህ በታች ያው የወለደ ነው የሚያውቀው። የልጅ መከራ ከባድ ነው። ሶስት አይደለም አንድ ልጅ ከባድ ነው። ከእናት አባታችን አብልጠን የምንወደው ምንድን ነው ቢባል ልጅ ነው። ሱብሃንአላህ፣ የልጅ ነገር ለመግለጽ ይከብዳል። ስለዚህ አጅሩም ከፍ አለ፣ አጅሩም በጣም ከፍ አለ፣ ጠንከር አለ። አልአውላድ ሁም ሰመረቱል ፉአድ፣ ልጆች ማለት የልብ ፍሬዎች ናቸው። የልብ ፍሬዎች ናቸው። ወዚነቱል ሐያቲ ዱንያ፣ የዚህ የቅርቢቱ ህይወት ጌጣጌጥ ናቸው ልጆች ማለት። እነርሱን ማጣት ወፈቅዱሁም ሙሲበቱን ዐዚማ፣ በጣም ከባድ የሆነ መከራ ነው ልጅን ማጣት ማለት። በማን ላይ? በወላጆች ላይ። በወላጆች ላይ በጣም ከባድ መከራ ሙሲባ ነው። ስለሆነም አላህ ሱብሓነሁ ወተዓላ የልጅን ማንነት ከባሮቹ ልብ ውስጥ ምን ያህል ቦታ እንዳላቸው የሚያውቀው አላህ አንድ ሁለት ሶስት ልጅ የሞተበትን ሰው አጅሩን ከፍ አደረገው። በመሆኑ ምን አለ? ወዓደሁም ቢልአጅሪል ጀዚል፣ ትልቅ አጅር አላቸው፣ ትልቅ ምንዳ አላቸው። ረሕመተ ሚንሁ ወፈድላ። ማን አስገድዶት አላህን? እራሱ በራሱ በእዝነቱ በትሩፋቱ የወሰነው ጉዳይ ነው። ማንም አስገድዶት አይደለም። በትሩፋቱ ነው ይሄን ያደረገው። ስለዚህ ልጅ ሲሞትብን ቻል እናድርገው፣ ትዕግስተኞች እንሁን። ልጅ ሞተ ሲባል ያዙ ልቀቁኝ ሳይሆን አልሐምዱሊላሂ ረቢል ዓለሚን ኢነ ሊላሂ ማ አዕጣ ኢነ ሊላሂ ማ አኸዝ ወለሁ ማ አዕጣ ወኩሉ ሸይን ዐንደሁ ቢአጀሊን ሙሰማ ነው ማለት ያለብን። ምስጋና ለአላህ ይገባው። የሰጠውም የወሰደውም የእርሱ ነው፣ ንብረቱ ነው። ማን ይጠይቀዋል? ማንኛውንም ነገር የሚወስደው በቀኑ እንጂ ያለ ቀኑም አልወሰደውም። ላ ዩስአሉ ዐማ የፍዓል ወሁም ዩስአሉን። አላህ ከሚሰራው አይጠየቅም፣ መብቱ ስለሆነ። ሰዎች ግን ከሰሩ ስራ ይጠየቃሉ። ጠይብ፣ ስለዚህ ቤተሰብም ሲሞትብን ሶብረኞች እንሁን። ወበሽር ሷቢሪን፣ ታጋሾችን አበስራቸው። እነዚያ ኢና ሊላህ ወኢና ኢለይሂ ራጂዑን የሚሉትን እኛ አላህ ነን ወደ አላህም ተመላሾች ነን በማለት የሞትን ጥሪ የሞትን መርዶ የሚቀበሉ የሆኑትን በአልሐምዱሊላህ የሚቀበሉትን እብኑ ለሁም በይተን ፊል ጀና ወሰሙሁ በይተል ሐምድ ነው። ልጅ ሞተ ሲባል አልሐምዱሊላህ ያለ ሰው መከራውን ቻልና ዋጥ ያደረገ ሰው ጀነት ውስጥ ቤት ይገነባለታል። የቤቱም ስያሜ በይተል ሐምድ ይባላል። በምስጋና የተገኘ ቤት እንደማለት ነው። ታጋሾች ሆነን አልሐምዱሊላህ በማለት ለማሳለፍ እንሞክር። መከራው ከባድ ነው፣ ዋጋውም ከባድ ነው። ስለዚህ ወንድሞች፣ እህቶች፣ እናቶች ደግሞ ደጋግሞ የልጅ መከራ የሚያገኛችሁ በዚህ ሐዲስ ልትጽናኑ ይገባችኋል፣ ልትደሰቱ ይገባችኋል። ይህንስ ቢያሳጣችሁ ልጅንም ገሎባችሁ ይህን እድልም ቢያሳጣን ምን እናደርገዋለን? መብቱ ነው። ነገር ግን አላህ ሱብሓነሁ ወተዓላ አርሐሙ ራሒሚን የአዛኞች ሁሉ አዛኝ የሆነው አላህ ከእናት በላይ ስለሚያዝን ከእዝነቱ ከትሩፋቱ ማንም ሳይጠይቀው ማንም ሳያስገድደው ልጅ በተከታታይ ከወሰድኩባችሁ ይሄን አደርግላችኋለሁ መቼ ታጋሾችና ሙስሊሞች ሆናችሁ ከተገኛችሁ ነው የሚለን። አላህ ሱብሓነሁ ወተዓላ ትክክለኛ ሙስሊም ያደርገን እያል የዛሬው ማስታወሻችን ይሄን ይመስል ነበር። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።